እንደምንሰነበታችሁ፣ እንደምንከረማችሁ የጋቢና ቪኦኤ አድማጮቻችን፣ እንደዚሁም የቪኦኤ Amharic የፌስቡክ ድረገጽ ተከታታዮቻችን፣ የዌብሳይታችን ተከታታዮችና የሬዲዮ አድማጮቻችን፣ አሁን የምንገኘው ሲያትል ከተማ ውስጥ ነው። እንግዲህ ሰሞኑን እንደምትከታተሉትና እንደምታስታውሱት በጋቢና ቪኦኤ ጋቢና በመንገድ ላይ በተሰኘው ፕሮግራማችን ከአትላንታ ተነስተን ከዛም ደግሞ ሎስ አንጀለስ ሄደን ዛሬ የምንገኘውበት በሲያትል ከተማ በተባለው ከተማ ላይ የቴክኖሎጂ ከተማ ነው። እንግዲህ እንደ ቦይንግ፣ ማይክሮሶፍት፣ አማዞን እና የመሳሰሉት ትልልቅ company ዎች የሚገኙበት ቦታ ላይ ነው የምንገኘው። ስትከታተሉት እንደቆያችሁት በሬዲዮናችን የጋቢና ቪኦኤ ዋነኛ መሰረቱ ወጣቶችን፣ የሬዲዮ አድማጮቻችን ወጣት የሆኑ የተለያየ እውቀት እንዲቀስሙ ለማድረግ ነው እና በዚህም መሰረት ነው እዚህ በሙያቸው፣ በስራቸው፣ በትምህርት ልምዳቸው በርከት ያለ እውቀት ያዳበሩ ሰዎችን የጋበዝነው እና ከዚህ ፕሮግራም ሰፋ ያለ ነገር እንደው ጥሩ ነገር ታተርፋላችሁ ብለን እንገምታለን። እና አሁን እዚህ አጠገቤ ከሴት ነው እንግዲህ ቅድሚያ ለሴት ነው የምሰጠው እና አጠገቤ አጋር አለች። አንቺ ራስሽን በማስተዋወቅ ፕሮግራማችንን እንድትጀምሪ ወደ አንቺ ነው የምመጣው። አጋር መኩሪያ ትባላለች። በዓለም በጣም ከፍተኛ እና ትልቅ የሆነው የኢንተርኔት የመገበያያ አማዞን ውስጥ የ finance manager ነሽ። ይሄን እንግዲህ ለመግቢያ ነው ያልኩት እና ትልቅ ቦታ ነው እና እስቲ አንቺ ከራስሽ ከአንደበትሽ እዚህ እንዴት ደረሽ፣ የትምህርት ልምድሽ ምን ይመስላል፣ ከዚህ በፊትስ የምትሰሪያቸው ነገሮች ምንድን ናቸው የሚለውን ራስሽን አስተዋውቀሽ እንጀምር ፕሮግራማችን።
Okay፣ ስለ ጋበዛችሁኝ እዚህ ፕሮግራም ላይ ለመቅረብ በጣም አመሰግናለሁኝ። አጋር መኩሪያ እባላለሁ። እንዳስተዋወቅሽኝ በአሁኑ ሰዓት በአማዞን ውስጥ የ finance or financial operation group ኣቸውን lead አረጋለሁ ወይ manage አረጋለሁ። ከዛ በፊት በቦይንግ company ነበር የምሰራው። ወደ 8 ዓመት ሰርቻለሁኝ እዛ። እዛም management ውስጥ ነበርኩ ብዙውን አመት። ከዛ በፊት ደግሞ
በማስተዳደር ስራ ውስጥ ማለት ነው።
በማስተዳደር ስራ ውስጥ ነበርኩኝ። ከዛ በፊት ያው መጀመሪያ የጀመርኩት በ accounting እና በፋይናንስ ስራ ዓለም ውስጥ የገባሁት ዋሽንግተን ሚውቹዋል የሚባል ባንክ ውስጥ ዋናው corporate office ኣቸው ነበር የምሰራው። እንግዲህ ወደ 10፣ 12 አመት ቆይቻለሁ። Actually 12 አመት በ finance accounting ስራ ውስጥ ቆይቻለሁ። ከዛ በፊት እንግዲህ ያደግኩትና የተወለድኩትና ያደግኩት ኢትዮጵያ ነው። መጀመሪያ ትምህርት ቤቴን የጨረስኩት ካቴድራል ነው፣ girls school። ከዛ ጥቁር አንበሳን የተማርኩት። ጥሩ ውጤትም ስላመጣው ወደ ጅማ ዩኒቨርሲቲ ተመድቤ ነበር። አንድ 6 ወር፣ ከ6 ከ8 ወር ተምሬ ወደዚህ ሀገር የመምጣት እድሉን ስላገኘው እዚህ ሀገር ነው የመጣሁት 18 ዓመት በፊት። እንደመጣው ትምህርት ቤት መጀመሪያ priority ነበረ። በዛን ጊዜ ብዙ professional ስራ የሚሰሩ ሰዎች እንኳን አላቅም ነበረ፣ ግን ትምህርትና ትምህርት ብቻ እንደሆነ አቅ ነበረ። ራሴን ለመቻል፣ ጥሩ ኑሮ ለመኖር የሚያደርሰኝ ቦታና ትምህርቴን ቀጠልኩኝ። ፊኒክስ ነበር የመጣሁት። ፊኒክስ አንድ 2 ዓመት ቆይቼ ሙቀቱን ስላልቻልኩት ወደ ሲያትል ዝናብ ወዳለበት ቦታ ነው የመጣሁት። እንደመጣሁኝ እዚህ ሲያትል ዩኒቨርሲቲ ነው የገባሁት። ትምህርቴን የ bachelor's degree ን እዛ ነው የሰራሁት። ወደ ስራ ዓለም ከገባው በኋላ እንግዲህ 3 ዓመት እረፍት ከወሰድኩ በኋላ ተመልሼ ማስተርሴ ለመስራት ወደ ትልቅ አቋም ገባው። ማስተርሴን ሰርቼ so ዲግሪ እና MBA ያለኝ።
ከየት ነው የሰራሽ master?
Masters ኤን ከ Graduate School of Keller ነው የሰራሁት። ምክንያቱም more option ነበረው ኦንላይን የመውሰድ class ን እንዲሁም in person የሄዱም ለመማር እና የ masters program ጨርሼ ለደረስኩበት ቦታ ትልቅ አስተዋጽኦ አድርጎዋል ብዬ ገምታለሁኝ። እንግዲህ ጠንክሮ ከመስራት
እስቲ እሱን ልምድሽን ደግሞ ወደ በኋላ ትነግሪናለሽ። ምክንያቱም አሁን እንግዲህ እንደነገርሽን ከጥቁር አንበሳ እንኳን ብንጀምር ከጥቁር አንበሳ ጅማ ዩኒቨርሲቲ ተምረሻል። ከዛ እነዚህ ሁላ መንገዶች መጥተሽ አሁን አማዞን ያለሽው በኃላፊነት ቦታ ላይ እና እንዴት በትምህርት ብቻ ነው ወይ የሚለውን ወደዛ እንመጣበታለን። ሌሎቹን እንግዶቻችንን እናስተዋውቅ።
ሁለት እንግዶች ነው ያለኝ በግራና በቀኝ። በግራዬ ይቀርበኛል፣ በግራዬ ያሉት ሰው ግን 10 ደቂቃ ስላረፈዱ ቅጣት በቀኝ ወዳለ ሰው እሄዳለሁኝ። እንግዲህ በቀኝ በኩል ያሉት አቶ መኮንን ካሳ ይባላሉ። በማይክሮሶፍት በ IT Global Service Engineering ዳይሬክተር ናቸው። አንቱ ልበል አንተ ልበል?
ኧረ አንተ በይኝ።
በአንተ ብንቀጥል ጥሩ ነው። ለወጣቶችም እንደው በደንብ እንዲሰሙት ቀረብ ያለ ቢሆን ጥሩ ነው በሚል በአንተ እንሄዳለን እና እስቲ አቶ መኮንን አንተም እንዴት እዚህ ደረስክ?
እሺ
እንዴት መጥተህ እዚህ የዳይሬክተር ቦታ ላይ ተቀመጥክ?
ጥሩ።
ወደኋላ መለስ ብለህ ንገረን።
እሺ፣ አጠር አጠር ላደርገው እሞክራለሁ። በመጀመሪያ ደረጃ ህጽዮን በጣም እግዚአብሔር ይስጥሽ እንደዚህ አይነት ፕሮግራም እያዘጋጀሽ የሀገራችን ህዝቦች ወገኖቻችን ተመክሮ እየቀሰሙ የተሻለ ደረጃ እንዲደርሱ የምታደርጊውን ጥረት አደንቃለሁ። እኔም ይሄን ፕሮግራም አሁን ያወቅኩት በጣም አዝናለሁ፣ ግን ከአሁን በኋላ እከታተላለሁ፣ ቃል እገባለሁ ያለ ማለት ነው። የእኔን ታሪክ ለመጀመሪያ ያህል በተወሰነ ደረጃ ከእህቴ ከአጋር ጋር የሚመሳሰል ታሪክ አለኝ። በተወሰነ ደረጃ ደግሞ ለየት ይላል። እኔ ያው በአሁኑ ሰዓት ማይክሮሶፍት የሚባል company እየሰራሁ ነው የምገኘው። ማይክሮሶፍት ምናልባት ብዙዎቻችሁ ልታውቁት ትችላላችሁ። ከ180,000 በላይ ሰራተኛ ያለው፣ በ100 ሀገሮች ቅርንጫፍ መስሪያ ቤት ያለው፣ በአመት ከ100 ቢሊዮን የአሜሪካ ዶላር በላይ ገቢ የሚያገኝ መስሪያ ቤት ነው። በዚያም መስሪያ ቤት ውስጥ የ information technology ወይም የኮምፒውተር ስራቸውን በተመለከተ በማካሄድ በዓለም አቀፍ ደረጃ እየመራሁ ያለው ሰው ነኝ። እኔ በምመራው group ወይም አካል ውስጥ ከ200 በላይ vendor ኦች ወይም በኮንትራት የተቀጠሩ ሰዎች፣ እንደገና ከ50 በላይ የማይክሮሶፍት ሰራተኞች በህንድ፣ በአየርላንድ፣ በፖርቶሪኮ እና በሬድመንድ ያለበትን team ነው እያስተዳደርኩ ያለሁት። እና ትንሽ ወደኋላ ለመመለስ ያህል እኔ ተወልጄ ያደግኩት በጎንደር ከተማ ነው። የዛሬ 35 ዓመት ስደተኛ ሆኜ ከጎንደር ከተማ ከፋሲለደስ ሁለተኛ ደረጃ ትምህርት ቤት high school እንደጨረስኩ ወደ ሱዳን ሀገር ሄጄ ስደተኛ ሆኜ 4 ዓመት ብዙ ስራዎችን ስሰራ የተወሰኑ ስቃዮችንም ሳሳልፍ ኖሬያለሁ። ከዛ በኋላ ከ29 ዓመት በፊት የአሜሪካ መንግስት እድል ሰጥቶኝ ወደ ሲያትል ሀገር መጥቼ ኑሮዬን እንድመሰርት አድርጎኛል። ያን ጊዜ በመጣሁበት ጊዜ የእንግሊዝኛ ቋንቋ ችሎታዬ በጣም ደካማ ነበር። ለውጭ ሀገር የኑሮ ዘይቤም ያለኝ እውቀት ወይ ተመክሮ ከዚህም የሚባልም አልነበረም። እና እንደመጣሁ ግን ያው ከጓደኞቼ ጋር ተቀራርቤ አንዳንድ ስራ ካስገቡኝ በኋላ እዛም ስራ ስላልተመቸኝ ወጥቼ የታክሲ ሾፌር ሆንኩ። የታክሲ ሾፌር ሆኜ እየሰራሁ በአኳያው እህቴ አጋር እንዳለችው የወደፊት እድሌን ሳየው የሚያዋጣኝ ምናልባት በተወሰነ ደረጃ ደግሞ የኔን ችሎታ ሙሉ በሙሉ ሊያስጠቅመኝ ይችላል ብዬ ያሰብኩት ነገር የትምህርት ጉዳይ ስለሆነ ታክሲ ማታ ማታ እየሰራሁ አርብ፣ ቅዳሜ፣ እሁድ ከሰኞ እስከ አርብ University of Washington የሚባል እዚሁ ሲያትል የሚገኝ የታወቀ ዩኒቨርሲቲ ትምህርቴን ጀምሬ በጣም አኩሪ በሆነ ደረጃ የ mechanical engineering ዲግሪን ያዝኩ። አሜሪካ በመጣሁ በ6 ዓመቴ ማለት ነው። ከዛ በኋላም ያው እንደዚሁ በማይክሮሶፍት በተለያዩ የኮምፒውተር ስራ ባለሙያ ሆኜ እየሰራሁ አሁን ካለው ከ3 ዓመት ቀደም ብሎ የማስተርስ ዲግሪን ደግሞ ሰርቼ እንዲሁ እህቴ አጋር እንዳለችው University of Phoenix በሚባል ተቋም ውስጥ እንዲሁ በድረ ገጽም በአካልም እየተገኘሁ የማስተርስ ዲግሪን የዛሬ 3 ዓመት በ information system technology management ከያዝኩ በኋላ አሁን ደግሞ እንደገና የዶክተሬት ፕሮግራም ገብቼ በ University of Walden የሚባል፣ Walden University የሚባል ዩኒቨርሲቲ በተወሰነ ደረጃ እሱን ደግሞ እየሰራሁ እገኛለሁ።
በጣም እናመሰግናለን። እንግዲህ በጣም ጥሩ ልምድ ነው የነገርከን። ምክንያቱም አጋር ስትነግረን ከካቴድራል የመጣሁት ስትለን የእሷ ልምድ እንግዲህ ከእንደዚህ አይነት አመቺ ከሆነ የትምህርት ቦታ የመጡ ሰዎች ምናልባት ላያስገርም ይችላል፣ ጥረቱ እንዳለ ሆኖ አንተ ደግሞ ይኸው ከታክሲ ደግሞ ወደዚህ ደርሻለሁ እያልከን ነውና ከዚህ በላይ ልምድ ማካፈል የለም።
ወደ ዶክተር እሸቱ ልመለስ። ዶክተር እሸቱ እንየው እንግዲህ ግዙፉ የአውሮፕላን አምራች ኩባንያ ቦይንግ ውስጥ የ quality engineer ነህና እንዴት እዚህ ደረስክ? ለእነሱ የጠየቅኩትን ጥያቄ ነው ለአንተም የምጠይቀው። እስቲ ንገረን፣ ምን ተምረህ ምን ሰርተህ እዚህ ደረስክ ነው? በድል ነው።
Okay፣ መጀመሪያ እድሉን ስለሰጠሽኝ አመሰግናለሁ። እኔ እዚህ ሀገር የመጣሁት በ2004 ከ13 ዓመት በፊት። ተወልጄ ያደግኩት ባህር ዳር ሲሆን ባህር ዳር ያለሁኝ ቡሬ የሚባል ከተማ የእርሻ ቴክኒክ ተቋም በ auto mechanics ዲፕሎማ ተመረኩኝ። ከዛ እንደወጣሁኝ እንደገና ናዝሬት Technical College፣ አሁን አዳማ ዩኒቨርሲቲ በሚባለው ደግሞ industrial education technology በሚባል associate degree ጨረስኩና 2 ዓመት እዛ ኢትዮጵያ እየሰራሁኝ እድል አገኘሁና ወደዚህ መጣሁ። ከዚህ እንደመጣሁ እነሱ እንዳሉት የመጀመሪያውን ዓመት ዞር ዞር ብዬ አየሁትና ሁሉም የሚሰራውንም የሚደረጉ ካየሁ በኋላ የትምህርት ፍላጎት ስለነበረኝ፣ የቤተሰብም እርዳታ ስለነበረበት ወደ ትምህርት ገባሁና መጀመሪያ North Seattle Community College የሚባል የ community college ገብቼ በ associate degree engineering አጠናሁኝ። ከዛ University of Washington ገብቼ የ bachelor's degree፣ ከዛ master's degree፣ ከዛ PhD። ስራ አልጀመርኩም። አንዴ bachelor's degree ከጀመርኩ በኋላ የኢትዮጵያ ምረዳው ሰው የለኝም። እኔ መጨረሻ ልጅ ነኝ። እሱም ጥቅም አለው። እህቶችም ሙሉ እርዳታ ስላደረጉልኝ ያው ፍላጎቱ ስለነበረ ስራ ከገባሁኝ ላልመለስ እችላለሁ በሚል bachelor's ም masters ም PhD ም በተከታታይ አንድ ወር 2 ወር እረፍት እያልኩ መሀል ላይ ነው የጨረስኩት። ከዛ ከጨረስኩ በኋላ የተወሰነ ጊዜ እረፍት አረፍኩኝ። PhD ከጨረስኩ በኋላ አየሁኝ ምንድነው እድሉ ያለው የስራ እድል በቦይንግ እኔ ያጠናሁት በተለየ መልኩ ለቦይንግ ጠቀሜታ ያለው ጥናት ስለሆነ የምሰራው ቻርልስተን የሚባል ከተማ ሄድኩኝ። እዛ ሲሄድ advanced inspection ይባላል ፕሮግራም ውስጥ ነበር የምሰራው 787። ከዛ ያን 787 advanced inspection አመት ከ8 ወር ከሰራ በኋላ እንደገና አዲስ ፕሮግራም ወደፊት የሚወጣ አውሮፕላን አዲስ ፕሮግራም ሲጀመር እዛ ደግሞ እንደገና ተዛውሬ አሁን ወደ ሲያትል ከተማ መጥቼ የ quality engineer እየሰራሁ።
የሁላችሁም ልምድና ትምህርት በጣም ደስ ይላልና ዘግይታችሁ የፌስቡክ ገጻችሁን ለከፈታችሁ የፌስቡክ ተከታታዮቻችን ለማስታወስ ያህል አሁን የምንገኘው ሲያትል ከተማ ውስጥ ነው። ውይይት እያደረግን ነው። ውይይት እያደረግን ያለ ነው ደግሞ ከማይክሮሶፍት፣ ከአማዞን እና ከቦይንግ ከመጡ ኢትዮጵያውያን ከፍተኛ ባለሙያዎች ጋር ነው። በሲያትል መጥተው፣ ከኢትዮጵያ መጥተው አሜሪካን፣ ከዛ ደግሞ ሲያትል መጥተው በእነዚህ ትልልቅ ኩባንያዎች ውስጥ ከፍተኛ ኃላፊነት ቦታ ላይ ከሚገኙ ኢትዮጵያውያን ጋር ውይይት እያደረግን ነው እና ከዚህ ውይይት ልምድ ትቀስማላችሁ ብለን እናስባለን። በቀጥታ ጥያቄ ካላችሁ ለነሱ በጥያቄም ተሳተፉ። ውይይታችንን እንቀጥላለን እና ወደ አጋር ነው የምሄደው። አጋር፣ እንግዲህ እነዚህ ኩባንያዎች በተለይ አንቺ የሰራሽበት ለመግባት ቀላል አይሆንም። እዚህ ሀገር ያሉ ዜጎቹ ራሳቸው እንደዚህ አይነት ቦታ ላይ ለመግባት በጣም ፉክክር ያለበት ነው ተብሎ ነው የሚገመተው እና እዚህ ለመድረስ የራስሽ ጥረት ነው፣ እድል ነው ወይስ ያየሽው ቀዳዳ አለ? በምንድን ነው እዚህ ጋር የደረስሽው? እስቲ ንገሪኝ።
ሶስት አራት ነገሮች ተጣምረው ነው ላለው፣ እድልም ነው፣ ጥረትም ነው፣ ምርቃትም ነው፣ የቤተሰብ ምርቃት፣ አንዳንዴ ጸሎትም ነው። ግን መጀመሪያ ለእኔ እድል የከፈተልኝ የመጀመሪያ ዲግሪን ስሰራ ሲያትል ዩኒቨርሲቲ መጨረሻ ዓመት ላይ እነኚህ ትልልቅ company ዎች መጥተው፣ ኩባንያዎች መጥተው recruit ያደርጋሉ ወይ ለመቅጠር ይሞክራሉ፣ ይመለመላሉ።
ይመለምላሉ።
እና በዛን ጊዜ ዋሽንግተን ሚውቹዋል ባንክ ማለት በአሜሪካን ሀገር አራተኛው ትልቁ ባንክ ነበረ። አሁን exist አሁን የሉም፣ ሌላ ባንክ ገዝቷቸዋል። ግን በዛን ጊዜ አንደኞቹ እነሱ ነበሩ እና አምስት ትምህርት ቤት ውስጥ ነበረ የሚመለምሉት። ከአምስት ትምህርት ቤት ውስጥ መጀመሪያ apply ሲደረግ ወይም መጀመሪያ ሲሞከር ማመልከቻ ላስገባው ሰው በየትምህርት ቤቱ 50 ተማሪ ነበረ እና ከየአምስቱ ትምህርት ቤት ሁለት ሁለት ተማሪ ነበረ የሚወስዱት። እና ውጤቴ ጥሩ ነበር። ሰው ሁል ጊዜ ጥሩ ጥሩ ስራ፣ ትምህርት ቤት ውስጥ ማጥናት፣ ጥሩ score ማምጣት የሚያዩት አንደኛው ነገር እሱ ነው። ለተማሪ የስራ experience ስለማይኖር በጣም ቀጣሪዎቹ rely የሚያደርጉት ነገር ቢኖር ውጤት ላይ ነው። መጀመሪያ
ውጤትሽ ጥሩ ነበር የትምህርት ቤትሽ?
ውጤቴ ጥሩ ነበረ። ከ3.7 በላይ GPA ነበረኝ። እየሰራሁም ብማር ጥሩ GPA ነበረኝ እና አንደኛው እሱ ነው። ሌላው እየሰራሽ መማሩም ራሱ ጥሩ ጥሩ እንትን ይሰጥሻል ብዬ ገምታለሁኝ። ሌላው interview ላይ እንግዲህ የ interview ጥያቄው ላይ ጥሩ መልስ መስጠትና ተዘጋጅቶ መግባት። So እንግዲህ የኔ እድሌ ሆኖ ከጥሩ ስራዬም ጋር አንድ ላይ ሆኖ አንድ quarter ሲቀረኝ ወይም ደግሞ አንድ term ሲቀረኝ ነው offer የነበረኝ። እሱንም ያው ከተወዳድሬ ከ50 ተማሪ በሲያትል ዩኒቨርሲቲ ውስጥ ሁለት ልጆች ተመረጥን እዛ ኩባንያ ውስጥ ለመግባት። አንድ term ሲቀረኝ ነበረ እጄ ላይ offer የነበረኝ። So ያ ትልቅ በርን የከፈተልኝ። እንደ አጋጣሚም ሆኖ የጀመርኩበት group ወይም የጀመርኩበት department በጣም vast የሆነ፣ በጣም ብዙ ነገር ልማር የምችልበት ቦታ ነበረ እና በ3 አመት ውስጥ በጣም ብዙ ነገር ተማርኩኝ። እና ግን ሁል ጊዜ ያለሁበት ቦታ ላይ comfortable ሆኜ መቀመጥን አልወድም። ሁሌ ጎል አለኝ።
ተመቻችተሽ መቀመጥ አትወጂም፣ ሌላ ነገር ትፈልጊያለሽ።
ተመቻችቼ መቀመጥ አልወድም። ትክክል ነው። እና አላማ ነበረኝ። So የ10 አመት፣ የ15 አመት፣ የ5 አመት እቅዶች ነበሩኝ እና አንደኛው እቅዴ ሁልጊዜ ማስተርሴን መስራት ስለነበረ ራሴን ከፍዬ መማር አልችልም፣ በጣም ውድ ነው። እና በዛን ጊዜ ቦይንግ የሚሰሩ ጓደኞች ነበሩኝ ዩኒቨርሲቲ ማስተርሳቸውን እየሰሩ የነበሩና የእኔ ሁለተኛ step ኤ እንግዲህ ቦይንግ መግባት እና ቦይንግ ማስተርሴን የከፈለልኝ more ደግሞ የተለየ ስራ ለመማር ነበር። Apply ያደረግኩ። Like I said እንትን ነው፣ የምትሰሪውን ነገር ሁል ጊዜ ከአመት አመት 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 ያለሽ skill ላይ መጨመር መቻል አለብሽ። ሁሌ ተመቻችቶ ይሄን ነገር አውቃለሁ ብሎ መቀመጥ ወደኋላ ያደርጋል እና ሁሌ ራሴን የምጠይቀው ከሌላው ከኔ ጋር ካሉት ልጆች፣ ከሚሰሩት በእኔ ደረጃ ካሉት ጋር እኔ ምን የተለየ ነገር አለኝ? ሌላ የሚመጣ ቀጣሪ እኔን ሊወስደኝ የሚፈልግበት ወይ የሚፈልግበት ምክንያት ምንድን ነው? ያ የእኔ የሆነ extra ነገር ምንድን ነው attract ላደርግ የምችለው የሚለውን ነገር ራሴን ሁሌ እጠይቃለሁ። እና ቦይንግ እንዳጋጣሚ ስራ ነበረ፣ apply ያደረግኩ። ዘመድ ጓደኛ የለኝም። በእርግጥ እንደ ማንኛውም ሰው ተወዳድሬ ያለፍኩ፣ ገባው፣ ማስተርሴን ጨረስኩ። እንግዲህ ቦይንግ ውስጥ በየ2 አመቱ ስራ ቀይር ነበረ እና የሆነ ሰዓት ላይ አለቃዬ ለቀቀች እና የአለቃዬ አለቆች የነበሩት እኔ ስራውን መስራት እንደምችል ከኔ በላይ እነሱ confidence ኡ ነበራቸው እና ይህንን group run አድርጊ፣ ይህንን department ከአሁን በኋላ እንግዲህ አስተዳድሪ ብለው ተሰጠኝ እና እውነትም ከእሷ የተሻለ ስራ ሰርቼ የተገኘሁኝ እና ከዛ እንግዲህ ማደግ career ኤ ከዛ take off አደረገ።
ስለዚህ የራስሽ ጥረት ትልቅ ወሳኝ የሆነ ድርሻውን ወስዷል ማለት ነው። አሁን ከነገርሽን ታሪክ አንድ ጥያቄ ላንቺ ልጨምር እንደው ወደ እነሱ ጥያቄ ሳልሰነዝር፣ ይህንን ፕሮግራም ለማዘጋጀት ሲያትል ከመምጣቴ በፊትና ከዛም ሆኜ ብዙ ሰዎችን ለማግኘት ጥረት ስናደርግ የማገኛቸው ዝርዝሮች ላይ የወንዶች ስም ይበዛል፣ የሴቶች ስም በጣም አነስተኛ ነው።
ትክክል ነው።
ምን ይመስላል ለሴቶች ያለው ክፍት ቦታ እንደዚህ ያለ ደረጃ ላይ ለመምጣት? የተዘጋ ነገር dominate ይደረጋል በወንዶች፣ የተዘጋ በሮች አሉ ለሴቶች?
በጣም ጥሩ ጥያቄ ነው። ይሄ ለአበሻ ሴቶች ብቻ ሳይሆን ሴቶች በአጠቃላይ የሆነ ደረጃ በኋላ ከፍ እያለ ሲሄድ፣ በተለይ የስራ ክብደቱ ከፍ እያለ ሲሄድ ለሴቶች የሚሰጠው ሴቶች የሚያገኙት እድል እየጠበበ ነው የሚሄደው። ብዙ ኩባንያዎች ብዙ ጥረት እያደረጉ ነው ያንን ነገር እንዴት ነው ሴቶችን more ወደ ላይ ማውጣት የምንችልበት መንገድ ምንድን ነው የሚል ጥረት እያደረጉ እንደሆነ አውቃለሁኝ። የተወሰኑ initiative ኦች ላይም እኔም ራሴ እሳተፍ ነበረ። በቦይንግም አሁንም በአማዞን እሳተፋለሁ። ግን ከጥረት ሌላ ለመመለስ እና networking ይባላል እዚህ ሀገር በብዛት አበሾች ጋር ወይም እኔም ጋር የነበረ ነገር ምንድን ነው? ስራዬን በደንብ እሰራለሁ፣ ረጅም ሰዓት እሰራለሁ፣ ጥሩ ስራ አቀርባለሁኝ። ግን ሰዓቱና ጊዜው አልነበረኝም። ለምሳሌ እንደ mentor፣ networking አይነት ነገሮችን ለማድረግ እና ያ ነገር በጣም አስፈላጊ ነው ለእኔ። አንድም ለእድገቴ የጠቀሙኝ ነገሮች የሆነ ሰዓት ላይ እነሱን ነገሮች እንደ ስራዬ ጨምሬው መስራት ማካሄድ ጀመርኩኝ። እና እነኚህ mentor ኦች፣ network የምታደርጋቸው ሰዎች ስራ ክፍተት ሲኖር፣ ከፍ ያለ ቦታ ሲኖር መጀመሪያ ያንቺን ለማሳለፍ ፈቃደኝነት ይኖራቸዋል። ሲያውቁሽ፣ in person ሲያውቁሽ፣ ማንነትሽን ሲያውቁሽ፣ ምን ማድረግ እንደምትፈልጊ ሲያውቁሽ ይቀላል፣ ነገሮችን ያቀላል። እና ያ ጥረት አንድ፣ ሁለት ሰዎችን ማወቅ፣ ኔትወርክ ማድረግ፣ ሶስት ራስን ሁልጊዜ መጠየቅ፣ ምንድነው ጎሌ፣ የት ነኝ ያለሁት፣ ወዴት ነው የምሄደው፣ ወደዛ ለመድረስ ምን ምን ማድረግ አለብኝ፣ ምን መጨመር አለብኝ፣ ለራሴ ምን skill ያስፈልገኛል የሚሉትን ነገሮች ያንን ሁል ጊዜ ራስን መጠየቅና ሁሌና ተመቻችቶ መቀመጥ ጥሩ አይደለም።
እሺ፣ እናመሰግናለን። አቶ መኮንን ወደ አንተ ነው የምመጣው።
እሺ።
እንግዲህ መጀመሪያ ላይ ለመጥቀስ እንደሞከርኩት በማደግ ላይ ካሉ ሀገሮች ለሚመጣ ሰው ከባድ ተብሎ ነው የሚገመተው። ከኢትዮጵያ በስደት እዚህ ተመጥቶ እንደዚህ ያሉ ትልቅ ኩባንያዎች ውስጥ መስራት። እና እንደው አንተ በግልህ ከግል ጥረትህ በተጨማሪ እንዲህ ያሉ ቦታዎች ገብቶ ለመስራት ያሉት አስቸጋሪ ነገሮች ምንድን ናቸው? ቀላልም ከሆኑ ቀላል መንገዶቹን፣ አስቸጋሪ ከሆኑ ደግሞ አስቸጋሪ የሚያደርጋቸው ምክንያት ምንድን ነው?
ጥሩ ጥያቄ ነው። በዚህ አርዕስት ላይ ብዙ ነገር ማለት ይቻላል፣ ግን ያው አጠር አጠር ለማድረግ ያህል በመጀመሪያ ደረጃ መደረግ ያለበት በሀገራችን ውስጥ ሰው ወጣት እንዴት ነው ስራ ሊያገኝ የሚችለው? የስራ እድሎችስ የት ናቸው? ስራ ከገባስ በኋላ እንዴት አድርጎ ነው ስራውን ይዞ የሚቆየው? ያንን ተገንዝቦ ከዚህ ጋር ማነጻጸሩ ጠቃሚ ነው። ያንን ሄጄ አላየውም፣ ግን እንደው መቼም ለአድማጮቻችን ለመስጠት ያህል ነው፣ contextualize ለማድረግ ውይይቱን እንደው በዙሪያ ያሉትን ነገሮች አጣምሮ ለማየት እንዲያመቸን ብዬ ነው። እና ከሀገራችን ለየት የሚያደርገው ነገር ይሄ አለ፣ ተመሳሳይም ነገሮች አሉ። በመጀመሪያ ደረጃ የራስ ጥረት በትምህርትም ሆነ በማንኛውም በሚሰሩት ሙያ ላይ ብቁ ሆኖ መገኘት ዋናው አስፈላጊው ነገር ነው። እና እኔ ያው እንደመጣሁ የሚያዋጣኝ ትምህርት ነው ብዬ ስለገባሁ በትምህርት ቤትና በምወስዳቸው የትምህርት ክፍሎችም ሆነ subject matters የተቻለኝን ያህል በብቃት ደረጃ ለማጠናቀቅ ጣርኩ። ግን ያ የትም ሊያደርሰኝ አልቻለም። እህቴ አጋር እንዳለችው እኔ እንኳን በጣም በዩኒቨርሲቲ በየሶስት ወሩ ራሱ በትምህርት ቤቱ ጋዜጣ ሁሉ ስሜ ይወጣ ነበር በማመጣው ውጤት። መጨረሻ ላይ ግን የትም ሊያደርሰኝ አልቻለም። ለምን? ትምህርት ቤት ላይ አተኩሬ ዝም ብዬ መጽሐፉን መሸምደድና መትፋት ብቻ ሆነ እንጂ ሌላ ብዙም እንትን ነገር አልነበረውም። በኋላ ነው ዞር ብዬ ራሴን ስጠይቅ ሌላ ምንድን ነው ማድረግ ያለብኝ ብዬ ሳስብ በመጀመሪያ ደረጃ የምማረው ነገር ብቻ ሳይሆን የምማረው ነገር እኔ ከምፈልገው፣ እኔ ስሜታዊ ከሚያደርገኝ፣ ከሚያነሳሳኝ ጋር የተዛመደ ነው ወይ? ወይም ይሄ በእንግሊዝኛው አባባል something that I'm passionate about, እኔ የምወደው የሚያነሳሳኝ ነገር ነው ወይ ብዬ ስጠይቅ ያ engineering የማጠናው ነገር ሆኖ አላገኘሁትም። ዝም ብዬ ለትምህርት እማረዋለሁ እንጂ በእርግጥ እኔ ከምወደው ከምፈልገው ነገር ጋር አብሮ የሚካሄድ አልነበረም። ስለዚህ ለመስሪያ ቤቶችም ለቃለ መጠይቅም ስራ ፍለጋም ስሄድ የተቻለውን ያህል ብቁ ሆኜ አላገኘሁም። ውጤቴን ያውና በዚህ በ engineering በተመሳሰሉ ስራዎች ጥሩ ሰራ ነበር፣ ግን እንትኑ ፍላጎቱ ስሜታዊነቱ የለም ቁጭ ብዬ ሳነጋግራቸው እና ስኬታማ አልሆንኩም። እና ሁለተኛው እሱ ነው፣ መማሩና ብቁ ብቻ መሆን ሳይሆን በሚያውቁት ስሜታዊ በሚሆኑበት በሚፈልጉት መስክ field discipline ይባላል። በዛ ደግሞ መማሩ ጥሩ ነው። በሶስተኛ ደረጃ ድፍረት ያስፈልጋል እዚህ ሀገር። አሁን ለምሳሌ የኔን ከኔ ተመክሮ ለመነሳት ልመረቅ አካባቢ ታክሲ እየነዳሁ ነው አብሮኝ ተሳፍሮ ወደ አውሮፕላን ማረፊያ የምወስደውን ሰውዬ የት ነው የምትሄደው ስለው እዚህ ቅርብ ከተማ ነው የሚሄድ ሲለኝ፣ ቅርብ ከተማ ለምን በአውሮፕላን ትሄዳለህ? ለምን በመኪና አትሄድም ስለው በየሳምንቱ ስለምመላለስ ነው ይለኛል። በየሳምንቱ የሚያመላልስህ ምን ነገር መጣ ስለው እንደዚህ እንደዚህ አይነት እንደዚህ ከኮምፒውተር፣ ከቴክኖሎጂ፣ ከ business process reengineering ይባል ነበር ያኔ። እንደዚህ እንደዚህ እያደረኩ ሰዎችን አማክራለሁ፣ ባለሙያ ምናምን ሆኜ ስለኝ እንደሱ አይነት ስራ መስራት ነው የምፈልገው ስለው ሳቀብኝ። እንዴት አንተ ምን ብቃት ኑሮ ነው ስለኝ እኔ እኮ እንደዚህ እንደዚህ እየተማርኩ ነው፣ እንደዚህ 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 ነው ማለት ስለው አይ በጣም ተመስጦ በል እንግዳ ሰኞ ስመጣ ደውልልኝ ብሎ ስልክ ቁጥሩን ሰጠኝ። ሰኞ ተመልሶ ሲመጣ ደወልኩለት። ምሳ የኢትዮጵያ ምግብ ቤት ወስጄ አበላሁት። እንዴት እንደምለብስ résumé የሚባል አለ፣ ይሄ በአማርኛ ምን እንደሚባል አላውቀውም። እሱን እንዴት እንደምጽፍ፣ ቃለ መጠይቅ ስደረግ ምን ማድረግ እንዳለብኝ መከረኝ። ከዛ በኋላ እሱ ሰውዬ በመከረኝ መሰረት ሱቅ ሄጄ ሱቅ የሚሸጥ ልብስ የሚሸጡትን ሰዎች ሱፍ እንዴት እንደሚለበስ፣ ምን color ከምን ጋር እንደሚለበስ፣ ከራባት እንዴት እንደሚታሰር አስተማሩኝ እነሱ። ያንን እነሱ ካስተማሩኝ በኋላ እንደዛ ለብሼ ሰውየውን ምሳ መልሼ ጠራሁት። ያለኝን ነገር ጽፌ፣ cover letter፣ résumé ምናምን ጽፌ፣ ያንን ደግሞ አይቶ ይሄን አስተካክል፣ ይሄን አስተካክል፣ ይሄን አስተካክል ብሎ መልሶ ሰጠኝ። አስተካክዬ ስሄድ በል ከዚህ መስሪያ ቤት ሄደህ ለከሊታ ለምትባል ሴትዮ ስጥ አለኝ። ሰጠው። ከዛ በኋላ ደውሎ ጠየቃት። አዎ እባክሽ እድል ስጪው አላት። ስትጠራኝ ጠራችኝ እኮ ልሄድ ነው ስለው ደውሎ ጠይቆ ቃለ መጠይቅ የሚያደርግልህ ሰውዬ እንደዚህ እንደዚህ አይነት ነው፣ እንደዚህ እንደዚህ አይነት ነገር ነው የሚፈልግ፣ እንደዚህ እንደዚህ ይጠይቃል፣ እንደዚህ እንደዚህ መልስ፣ እንደዚህ እንደዚህ ጠይቀው ብሎ መከረኝ። 3 ቀን ሙሉ ነበር ቃለ መጠይቅ የተደረኩት። በአራተኛው ቀን ምሳ ጠዋት ቃለ መጠይቅ አድርገውልኝ ምሳ ሁሉ ይዘውኝ ሄደ። ምሳ ሁሉ ይዘውኝ ሲሄዱ እነዚህ ፈረንጆች ፊት እንዴት አድርጌ ነው የምበላ ብዬ ደነገጥኩ። አበላሉን ሁሉ አላውቀውማ፣ ቤቴን እንጀራ በወጥ ነው እንጂ። እና ያንን ሁሉ በድፍረት ይሄን አላውቅም አልችልም ብዬ ስለጠየቅኩ ያንን ነገር እንደዛ ብሎ በአራተኛው ቀን ስራ ተቀጠርኩ። ገባሽ? እና ስራ ከተቀጠርኩ በኋላ ደግሞ አሁንም ምን ሆነ፣ ስራዬን መስራት፣ የሰጡኝን ነገር መስራት፣ መሮጥ፣ የሚመጣውን ደሞዝ መጠበቅ ነው እንጂ ሌላ ነገር አዙሪያ ላይ ነበረ። ለምን ያው ትንሽ የሚረዱን ቤተሰቦችም ስላሉ ምንም ስላሉ ያንን ነገር ለማድረግ መሯሯጥ ነው እንጂ ሌላው ነገር እድል አልነበረኝም። አሁንም እህቴ አጋር እንዳለችው የምሰራው ስራ ከማንም ያላነሰ ሆኖ እኔ ሳስተዳድራቸው የነበሩ ሌሎች ሴቶችም ይሁኑ ወንዶቹ ከኔ በላይ ያለፉ ሲሄዱ እኔ በቃ ስራ ስጡት ስራ ይሰራል እንጂ ለሌላ ነገር ለኃላፊነት ሳልታጭ ቀረሁ ብዙ ጊዜ። ያን ጊዜ ነው ዞር ብዬ እንዴ ለምንድን ነው ብዬ መጠየቅ ስጀምር ስራን ከመስራት ባሻገር አሜሪካን ሀገር ማህበረሰባዊ ኑሯቸው ጋር አብሮ መቀላቀል፣ መስራት፣ መጫወት፣ ጊዜ ማሳለፍ ስለሚያስፈልግ ጎልፍ የሚባል game ተማርኩና ጎልፍ እጫወታለሁ። ጎልፍ መጫወት፣ የተለያዩ የተለያዩ ነገሮችን አብሮ ማድረግ፣ እንደተባለው ደግሞ mentoring፣ coaching።
እሺ፣ በጣም
መጨረሻ ላይ እንኳን አለቃዬ ራሱን coach የሚያደርገውን ከሌላ company ተቀጥሮ መጥቶ የእኛን አለቃዎች እንዴት አመራር መስጠት እንዳለባቸው የሚመክራቸው consultant አለ፣ coach የሚያደርጋቸው እነሱ። መጨረሻ ችግሬን እንዲህ ስነግረው እንደዛ አይነት ሰው assign ተደርጎልኝ ለዚህ ልደርስ ቻልኩ።
እንግዲህ ይሄንን ሁሉ የምንሰማው፣ ይሄን ሁሉ መሳጭ ታሪክ ያለፍክበትን ሁሉ የምንሰማው አሁን በማይክሮሶፍት ውስጥ በ IT Global Service Engineering director የሆንከውን ያንተን የአቶ መኮንንን ታሪክ ነው እና ከዚህ በላይ አስተማሪ ታሪክ አይመጣም። እንመለስበታለን በውይይቱ ቀጥለን። ወደ ዶክተር እሸቱ ልምጣ። ይሄንን ጥያቄ ለአንተም ሳልሰነዝረው ማለፍ አልፈልግም። በእርግጥ ነግረህናል፣ ቤተሰብ አልረዳም ነበር ብለሃል። እዚህ አካባቢ ያሉ ለኢትዮጵያኖች ለአብዛኞቹ ቀረብ ብለን ስንጠይቃቸው ትልቁ ሸክማቸው ከሚሰሩት በተጨማሪ 8 ሰዓት ሰርተው 8 ሰዓት ተጨማሪ ኢትዮጵያ ለሚኖሩ ቤተሰቦቻቸው፣ እህት ወንድሞቻቸው፣ እናቶቻቸው የሚያደርጉት እርዳታ ነው። እሱ የለብኝም ብለሃል። ስለዚህ አንድ ሸክም ስለቀረልህ እንደው አያስገርምም ብለን ብንል እንኳን እንዲህም ሆኖ ግን እዚህ ደረጃ መድረስ ትልቅ ዋጋ አለውና እንዴት ደረስክ? ከራስህ ጥረት በተጨማሪ የምታካፍለን ታሪክ አለ?
Yeah፣ ብዙ ነገር ያው አጋርና መኮንን እንዳሉት yeah, no,
እነሱ የራሳቸውን ነው ያሉት፣ ያንተም
ይመሳሰላል።
መሰረቱ ከዛ ነው። ያው hard ጠንክሮ መስራት አለ። ግን ጠንክሮ መስራት ብቻ ሳይሆን ቤተሰብ አረዳም ስልሽ ያ ነገር ወደ ትምህርት ቤት እንዳተኩር አደረገኝ እንጂ አንዳንድ ፈታኝ ነገሮች ነበሩ። እዚህ ጋር ስትኖሪ በተለይ ትልቁ አሜሪካ ውስጥ ፈታኝ የሚሆነው ምንድን ነው?
ትመጭና ከአንቺ ቀድሞ የመጡ ሰዎች አሉ። የሰፈር ልጅ ይሆናል፣ ጓደኛሽ ይሆናል፣ የምታውቂው ጥሩ መኪና ይነዳሉ፣ ጥሩ ልብስ ይለብሳሉ። እንደዚህ አይነት ነገሮች ሲያደርጉ ወጣት ነሽ ስትመጪ በተለይ ለወጣቱ ያማልልሻል። አንቺም እንደነሱ ሰርተሽ ብዙ ሰዓት እንደነሱ በመስራት፣ አሁን አሜሪካ ኢትዮጵያ ካልተማርሽ ስራ ላታገኛለሽ። እዚህ ግን ሳይማሩም ሳትማሪ basic የሆነ ስራ ትሰራለሽ እና ብዙ ሰዓት ሰርተው ጥሩ መኪና አላቸው። አንቺ መኪና ላይኖርሽ ይችላል፣ or መኪናሽ ነዳጅ ላይኖርሽ ይችላል። እና ትልቁ ነገር ምንድነው? አንድ ነገር አረጋለሁ ብለሽ ካመንሽ የሚመጣው መስዋዕትነት መክፈል ነው። ለእኔ አሁን ትልቁ ለሌላው ሰው ትምህርት ይሆናል ብዬ የምናገረው ቤተሰብ መርዳት አለመርዳት ሳይሆን even በየዕለት እንቅስቃሴያችን እዚህ ሀገር ስራ አልሰራም እማራለሁ ብለሽ ስትሄጂ እያንዳንዱ ቀን ፈተና ነው። ግን ትልቁ ነገር ምንድነው? አገር ቤት እንደሚሉት አንድ ክረምት ያልተራበ ገበሬ አመቱን ሙሉ ይራባል ይላል። Like አንድ ክረምት ከምራብ ብሎ ዘሩን አብስሎ ይበላና የሚዘራጣና አመቱን ሙሉ ይራባል። እና ያ ነው እኔ ያገኘው ትምህርት። የተወሰነ ጊዜ መቸገር ላለምሽው ዓላማ የወደፊት ህይወትሽን እስከምትሞቺ ድረስ። ደግሞ ትልቁ ነገር እውቀት ሌባ የማይሰርቀው ሀብት ነው። እና እኔ ያ ነው ማስተላልፈው ምክር። አንድ ነገር መጀመሪያ ቆም ብለሽ ምንድን ነው ማለት የምፈልገው፣ የትኛው መንገድ ነው የምከተለው፣ ያን ነገር አንዴ ከራስሽ ጋር መክረሽ በቃ ይሄ ነው የኔ ህይወት የሚመራበት። ትምህርትም ከሆነ ንግድም ከሆነ የግድ ትምህርት መሆን የለበትም። በማንኛውም ዘርፍ ይሄ ነው ካልሽ በኋላ ግን መውደቅም መነሳት የሚሆን ችግርን መራብ መጠማት የሚሆን ያ ነገር ያስፈልጋል። በስራ በተመለከተ እኔ አንድ ማስተላልፈው ምንድን ነው እኔ ያደረኩት ምንድን ነው፣ ትምህርት በጣም ከመውደድም የተነሳ ይሁን ሁሉም ነገር መስመር ስለያዘ ዛሬ አንድ ዲግሪ ጨርስና ልክ 2 ወር አርፌ ሌላ ጀምራለሁ። ልክ እንደዛ ከዛ ሁሉን ነገር እዚህ ሀገር የመጨረሻው level ተምሬ ከጨረስኩ በኋላ ስራ ስል የት ሰርተሃል ይልሻል። እኔ ምንም አይነት ስራ internship in between internship አልሰራሁም። እና ማሳለፍ ምንድነው internship መስራት
ታዲያ እንዴት ገባ?
በመካከል ስራ ሳልሰራ እዚህ ደረጃ እንድደርስ ያደረገኝ ያጠናሁት እኔ ትምህርት ቤት እያለሁኝ specialize ያደረኩበት እኔ የሰራሁት composite material ይባላል። Composite material አሁን አዲሱ material ነው።
ምን ማለት ነው? እስቲ
Composite የአማርኛ ቃል የለውም። International word ኡ በቻይናም በጃፓንም composite composite ነው።
ስራው ግን ድርጊቱ ምንድን ነው?
ብረትን የሚቀይር ቀላል ክብደቱ ነው፣ ጥንካሬው ግን ጥሩ የሆነ ነው። እና አውሮፕላኖች ብዙ ሰው ተሸክመው ብዙ ርቀት እንዲሄዱ፣ ነዳጅ በትንሽ ነዳጅ ብዙ ርቀት እንዲሄዱ ያደርጋል።
ምንድን ነው የምትሰራው አንተ? እሱ
እኔ አሁን በዛ research ያደረኩት composite በተመለከተ ሁሉም ጋር ገባለሁ። ትልቁ እኔ ያቀለለልኝ አሁን ከዚህ በፊት ምሰራ የነበረው Advanced Inspection ቻርልስተን ነበረ። ከዛ ወደዚህ መመለስ ስፈልግ ያን ስራ ለቅቄ እዚህ እንደገና ያገኘሁት ምንድነው ብዙም ሰው በዛ profession ስለሌለ ቀለል ያደርገዋል። እና ለዛ ነው ቦይንግ ወዲያው እንደጨረስኩኝ ያገኘሁት።
እስቲ አሁን ስትሰራ በስርህ የምታስተዳድራቸው ሰዎች አሉ? ምን ይመስላል የስራ ሁኔታ? ቢሮ ውስጥ ስትገባ እንደው ስዕል ለመስጠት ለእኔም ለሚያዳምጠውም ሰው።
ያ አሁን ባለሁበት አሁን የምሰራው ስራ እኔ management አይደለሁም፣ engineering እና research and technology ነኝ። የምሰራው ስራ ምንድነው? Factory ያለ አዲስ ወደ 2-3 years ከ2 ከ3 ዓመት በኋላ ወደፊት የሚወጣ አውሮፕላን ነው development የሚባለው አውሮፕላን የምሰራው። እኔ የምሰራው ምንድነው እገባለሁኝ፣ factory ውስጥ ሲሰሩ የተፈጠሩ ችግሮች ካሉ እነዛ ሪፖርት ይመጣሉና እኛ group አለን፣ ተሰብስበን ይሄን ነገር እንዴት ነው የምናደርሰው፣ ይሄን ነገር ችግሩ እንዴት ነው የምናስወግደው። ትልቁ አሁን የምሰራው የጥራት አውሮፕላኑ እንዴት በጥራት መሰራት እንዳለበት እቅድ ነው የምናወጣው። አሁን ትልቁ ዋናው የኔ ኃላፊነት ያ ነው። ለሚሰራው ስራ የጥራት ተቆጣጣሪዎች አሉ፣ እየሄዱ ይሄ ትክክል ነው፣ ይሄ ስህተት ነው የሚሉ ለነሱ guide plan ነው የምናወጣላቸው።
ስለዚህ አውሮፕላኑ ላይ አንድ ችግር ቢፈጠር ተጠያቂ የምትሆኑት እናንተ ናችሁ ማለት ነው።
አውሮፕላን as እንደ አውሮፕላንነቱ ብዙ ሺህ ኢንጂነር ነው የሚሳተፍበት።
ስለዚህ አንዱ ክፍል ላይ ነህ አንተ።
እኔ አሁን የምሰራው ክንፍ ላይ ነው እና ክንፉ ላይ ግን እያንዳንዱን ነገር በጥራት ተሰርቶ ከዋናው አውሮፕላን ከመገናኘቱ በፊት በጥራት ተሰርቶ ማለቁን check ይደረጋል ፕላን ነው።
ወደ አጋር፣ አንቺ የምትሰሪው አማዞን ውስጥ ነው፣ በኃላፊነት ቦታ ላይ ነው ያለሽው። እንደው ከዚህ በፊት ቦይንግ ውስጥ ነበር የምትሰሪው እና አሁን ግን ባለሽ ቦታ ላይ ምንድን ነው የምትሰሪው? እስቲ መስሪያ ቤትሽ ውስጥ ያለሽን የስራ ድርሻ ንገሪኝ።
So አማዞን እንደነ ማይክሮሶፍት ወይም ቦይንግ ረጅም እድሜ ያለው መስሪያ ቤት አይደለም። አንድ 25 ዓመት፣ 24 ዓመት ገደማ ቢሆናቸው ነው። ሲጀምር መስሪያ ቤቱ እዚህ ሲያትል ዋሽንግተን ውስጥ ነው የጀመረው። ግን በዚች በ20 ዓመት ውስጥ 25 ዓመት ውስጥ አሁን የዓለም አቀፍ ኩባንያ ነው። በዓለም አንደኛው የ retail መሸጫ online retail company ነው። እና እንደዚህ global ሲሆኑ እንግዲህ እድገት አለው፣ በየአገሩ ይሄዳሉ ማለት ነው። እኔ በስሬ አሁን 10 ሰዎች አሉ። አንድ ሰው እዚህ፣ አራት፣ ሁለት ሰዎች እዚህ ሲያትል ውስጥ፣ አራት ህንድ ውስጥ፣ አራት ደግሞ ቻይና ውስጥ ናቸው ያሉት። አንደኛው ስራችን ምንድነው? አማዞን እንደዚህ global ወይም ደግሞ ዓለም አቀፍ company በሚሆንበት ጊዜ በየአገሩ ይኖረዋል፣ branch ይኖረዋል። እና ያንን branch expand በሚያደርግበት ጊዜ የኔ team ወይም የኔ group ዋናው ስራችን ምንድን ነው? Compliance መኖሩን፣ ካለምንም ችግር ያንን ቢዝነስ እንዲያድግ ማድረጉን፣ የሚያስፈልገውን ማንኛውንም አይነት የፋይናንስ እና accounting setup ከመጀመሪያውኑ exist ማድረጉን የኔ team ስራ ነው። አሁን በአሁኑ ሰዓት ማንኛውንም አይነት የአማዞንን growth በኤዥያ ፓሲፊክ የሚሆን Europe ውስጥ የሚሆን በእኔ ስር ነው ያለው። So ማንኛውም business expand በሚያደርጉበት ጊዜ አንደኛዋ sign off የማደርገው ሰው እኔ ነኝ። እዛ ዋናው execution plan ኣቸው ላይ። ቦይንግም እያለው ተመሳሳይ ስራ ነበር የምሰራው። ቦይንግ በሚያድግበት ጊዜ እዛም አንድ 12 ሰዎች ነበሩኝ በስሬ፣ ሁሉም እዚህ ግን ሲያትል ነበሩ። እና የዛሬ 25 ዓመት የነበረው system ኣቸው ይሁን process ኣቸው አሁን ያለውን እድገት አይደግፍም። እና አንደኛውም ስራችን ምንድን ነው? እንዴት ነው ያለውን process system ኣችንን የምናሳድገው አብረን ከ company growth ጋር? የዓለም አቀፍ በሚሆንበት ጊዜ ገንዘባችንም income ኣችንም ሁሉ ነገሩም አብሮ ነው የሚያድገው እና ጥሩ የሆነ system እና process infrastructure ያስፈልገናል። እና አንደኛውም ስራዬ እሱ ነው፣ to make sure we're keeping up with the growth.
አቶ መኮንን እናመሰግናለን። አጋር፣ አንተ ምንድን ነው የምትሰራው?
እኔ የምሰራው እንግዲህ ያው ማይክሮሶፍት ቅድም እንዳልኩት ከ180,000 በላይ ሰራተኞች አሉት። እያንዳንዳቸው ኮምፒውተር ይዘው ነው ስራ የሚሰሩት። ግን የማይክሮሶፍት 100 ቢሊዮን ዶላር revenue ወይም በአመት የሚሰራው ስራ ሽያጩ፣ ገቢው፣ licensing ኡ፣ የፈቃዱ ምናምኑ፣ የሰራተኛው ደሞዝ የሚከፈልበት ምናምኑ፣ ይሄ enterprise resource planning የሚባል system አለ። Like እንደ SAP የ HR system አለ፣ የ human resources system፣ የ legal system አለ። የተለያዩ enterprise applications አሉ። ማለት መስሪያ ቤቱ የየቀን ስራውን የሚያካሂድባቸው ከ2000 በላይ የተለያዩ የሶፍትዌር ፕሮግራሞች አሉ፣ ወይም applications፣ business applications ይባላሉ። ከዛ በተጨማሪ ደግሞ ማይክሮሶፍት ራሱ እያመረተ የሚሸጣቸው ሶፍትዌሮች አሉ፣ like Windows፣ Office and whatever። እነኚህ ደግሞ በሙሉ ፕሮግራማቸው ተጽፎ ከተጻፈ በኋላ compile ተደርጎ፣ scan ተደርጎ፣ sign ተደርጎ፣ license ተደርጎ ለገበያ ወይም ልክ እንደ አማዞን በኦንላይን ወይም ደግሞ በሱቅ በሲዲ እየተደረገ የሚሸጥባቸው እነኚህ ሁሉ system ኦች አሉ። እነኚህ ሁሉ system ኦች ከኋላ ያሉ background ላይ ሆነው በስተጀርባ ይህን ሁሉ ስራ የሚሰሩት ኮምፒውተሮች servers ይባላል ወይም computing systems ይባላሉ። አንደኛው ስራዬ በማይክሮሶፍት በተለያዩ በዓለም አቀፍ ባሉ data centers ወይም ደግሞ የተለያዩ ቦታዎች አሉ እነኚህ ኮምፒውተሮቹ ያሉበት፣ እነኛን ኮምፒውተሮች በጤና የሚያገለግሉ መሆናቸውን ማረጋገጥ፣ ችግር ሲኖርባቸው ወዲያውኑ ያንን ችግር መፍታት ነው። ከነኛ ኮምፒውተሮች ጋር ተያይዞ ደግሞ storage ይባላል። ለምን ያ ሁሉ የሚሰበሰበው data፣ አንዳንድ ጊዜ በአማርኛ ቃል ስለሌለ ይከብዳል፣ እና ያ ሁሉ የሚሰበሰበው data ተከማችቶ መቀመጥ አለበት። Storage አለ። እንደገና ደግሞ ያንም የኔ ኃላፊነት ነው፣ ማለት ኮምፒውተሩንም storage ኡንም መቆጣጠር፣ ተሰብሮ ሌላ ገብቶ መስበር ማለት ብሎ ፊት ለፊት መስበር ሳይሆን hack እንዳይደረግ እና የመስሪያ ቤቱ ዋና ዋና የሆኑ ነገሮች ውጭ እንዳይወጡ ውስጥ ተቀምጠው እንዲቆዩ ማድረግ፣ system ኦቹ down ሲያደርጉ support መስጠት፣ ይሄ ዋናው ስራ ይሄ ነው። እና ይሄ infrastructure service ይባላል። ልክ የመንገድ የምናምን infrastructure እንደሚባለው ለኮምፒውተርም ስራ ለ application ም ይሄ hyper computing environment and storage infrastructure ይባላል። ያንን service engineer ማድረግ፣ support ማድረግ፣ sustain ማድረግ፣ reliability ውን increase ማድረግ ዋናው ስራ ሲሆን ይሄንን ስራ አብረውኝ የሚሰሩ በ contractor ደረጃ ቀጥረን የምናሰራቸው በሚሊዮን ዶላር፣ በብዙ ሚሊዮን ዶላር የምንከፍላቸው ህንድ የሚቀመጡ ከ200 በላይ ሰዎች አሉ። ግን የማይክሮሶፍት ሰራተኞች የሆኑ 25 የህንድ ልጆች ህንድ አሉ። 12 ፖርቶሪኮዎች አሉ። ለጊዜው የጀመርነው ለወደፊት የምናሳድገው አራት ሰዎች አየርላንድ ውስጥ አሉ። እንደገና እዚሁ ሬድመንድ ግን አሁን ያለሁበት መስሪያ ቤት በየቀኑ ስገባ አብረውኝ የሚሰሩ 14 ሰዎች አሉ። እና ጠዋት ስራም ስገባ ማታም ቤቴም ሲሄድ እንትን የለኝም።
ስለዚህ በጠቅላላ 255 ሰዎች በስር ታስተዳድራለህ ማለት ነው።
በትንሹ ስገምተው እንደዛ።
አሁን የቆጠርክልኝ እሱን 250 ከ50 ሰዎች ላይ ማስተዳደር ቀላል የሚገመት አይደለም። በጣም ትልቅ ቁጥር ነው። ወደ ወጣቶች ወደምታካፍሉት እንደው ልምድ ልሂድ። አሁን የ IT ዘርፍ እንደው በቀጣይ ትልቁ የስራ ዘርፍ ነው እየሆነም እየመጣ ነው በአሜሪካም በመላው ዓለምም። እና እንደዚህ ያለ የ IT ዘርፍ ውስጥ መሰማራት ለሚፈልጉ ወጣቶች የምትመክሯቸው ምክር አለ ወይ? አጠር አጠር አድርጋችሁ በአንድ ደቂቃ እንደዚህ ብታረጉ እንደዚህ ብታረጉ የምትሏቸው፣ የእኛም ፕሮግራም የሚከታተሉ ሰዎች እናንተ የደረሳችሁበት መድረስ ለሚፈልጉ፣ እሱን እንኳን መድረስ ባይችሉ ራሳቸውን መቻል እንዲችሉ የምትመክሯቸው ነገር አለ ወይ? አጋር እንግዲህ ለሴት ነው ቅድሚያ የምሰጠው እና
በጣም አመሰግናለሁ ለሴት ቅድሚያ ስለሰጠሽ።
ተደጋገፍንባቸው አይደል?
አዎ፣ ከዚህ በፊት እንደተባለው definitely መጀመሪያ ራስን መጠየቅ ያስፈልጋል።
ምንም ችግር የለም።
ይሄ ስራ እኔ መስራት የምችለው ስራ ነው ወይ? እኔ የምፈልገው ስራ ነው ወይ? በዚህ ዘርፍ ውስጥ ተሳትፌ መስራት እፈልጋለሁ ወይ የሚለውን ጥያቄ ከራስ ጋር መነጋገር መጀመሪያ ያስፈልጋል። ከዛ በመቀጠል እንግዲህ በዛ ዘርፍ ላይ ያሉ ሰዎችን እንደ mentor ይዞ job shadowing፣ ምንድን ነው የምትሰራው፣ ከቀን ቀን ስራ ምን ይመስላል፣ ይሄ ነገር ክፍያ አለው ወይ፣ ስራ ይገኝበታል ወይ የሚለውን ነገር መጠየቅ፣ በዛ ስራ ላይ ያሉ ሰዎች ጋር connect ማድረግ ጥሩ ነው። በትምህርት ቤት ያሉ ልጆች ካሉ ደግሞ በጣም suggest የማደርገው ነገር ምንድን ነው? Internship። Internship በጣም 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 ብዙ ጊዜ ወደ ስራው ዓለም ለመግቢያ ድልድይ ነው። በብዛት ሰዎች internship ሰርተው ነው ወደ ዋና ስራ የሚሸጋገሩት፣ ጥሩ ስራ ሰርተው ካሳዩ። እና ራስን መጠየቅ፣ ከሰዎች ጋር connect ማድረግ፣ job shadow ማድረግ፣ internship መስራት ለማንኛውም ስራ፣ IT ብቻ ሳይሆን ለማንኛውም ስራ። እና አንዴ ደግሞ ስራ ውስጥ ከገቡ በኋላ በደንብ በስራ ብቁ ሆኖ ተገኝቶ quality የሆነ ስራ deliver እያደረጉ networking ሌላው በጣም አስፈላጊ እና mentorship ኡን መቀጠል ነው ብዬ እላለሁ።
ዶክተር እሺ፣ እናመሰግናለን አጋር ዶክተር እሸቱ።
Yeah፣ ወደ ትምህርት ለሚሄዱ ሰዎች የምነግረው ምንድነው፣ በመጀመሪያ ደረጃ ለሁሉም ሰው የምነግረው ማለት ነው። እኔ እዚህ ስኖር ብዙ ሰው ሲያትል ብታውቀው ብዙ አመት በመማር ነው እና መጠው ይጠይቁኛል። እና always የምነግረው ምንድነው፣ ትምህርት ቤት መሄድ ስለተባለ ብቻ ዝም ብላችሁ ትምህርት ቤት አትሄዱ። ትልቁ አሁን ያለው specially በኢትዮጵያ community የማየው ከበደ ትምህርት ቤት ስለሄደ አለሙም አለሚቱ ሁሉም ዝም ብሎ ይሄዳል። ከዛ ደግሞ ጥናት ሳደርጉ የትኛው እኔ ችሎታዬ ምንድን ነው? እኔ mechanical engineer ስለሆንኩኝ እሱ mechanical ላይሆን ይችላል። እሱ ደግሞ በኤሌክትሪክ ወይ በኮምፒውተር እግዚአብሔር የሰጠው ችሎታ ሊሆን ይችላል። መጀመሪያ ፍላጎቱን ማወቅ ነው። ግን አንድ የትምህርት ቤት ብሎ ከገባ በኋላ እኔ always ምንድን ነው፣ discourage አለመሆን፣
ተስፋ ለመቁረጥ።
ተስፋ መቁረጥ።
ተስፋ አለመቁረጥ። የአሜሪካ ትምህርት እንደ ኢትዮጵያ አይደለም። ዛሬ engineering ጀምሮ ያልተሳካለት ሰው ነገ ነርስ መሆን ይችላል። ከዛ ደግሞ ተመልሶ ኢንጂነር መሆን ይችላል።
ዛሬ ቢወድቅ እንደ ኢትዮጵያ ወይ እንደ ሌላው ሀገር ተባረሃል፣ withdraw ሁልሃል የሚባል የለም። እየታገሉ በ10 ዓመት አንድ ዲግሪ መጨረስ እና ትልቁ ነገር ተስፋ አለመቁረጥ። እኔ የምፈልገው ይሄን ነው፣ ይሄ ነገር ያዋጣኛል ከያዙ ጠንክሮ መስራት ነው ትልቁ ነገር። እና በአካባቢው ደግሞ አሁን በዚህ ጊዜ አሁን በተለይ አሁን የትኛውም የአሜሪካ ዩኒቨርሲቲ ውስጥ at least 5 10 አበሻ አይጠፋም። Freshman ከሆነ senior ኡ always እኛ የሚጎለን ነገር ምንድን ነው ያየሽ እንደሆነ እኔ ትምህርት ቤት ስሄድ ኢንዶኔዥያዎች በተለይ ከኤዥያ ሰዎች የ10 ዓመት note ይቀመጣል። እኔ ተመርቄ ስሄድ ለሚቀጥለው ኢንዶኔዥያው ሰጥቶ ይሄዳል። ያኛው ለዛ የኛ ያ ባህል የለም እና
ለተማሪዎቹን አስቀምጠውላቸው ትምህርት ቤት ውስጥ የሚሄዱት
አዎ ተመርቆ ሲሄድ ለሚቀጥለው ተማሪ አይተዋወቁም እኮ ግን ያ አንድ ሀገር ስለሆኑ ይሰጣጣሉ።
በ community ያቸው ነው እንደዛ የሚያደርጉት።
እና የዚህ ሀገር ደግሞ ብዙ መረጃ አለሽ ማለት በጣም ትልቅ ለውጥ ያመጣል። እና እኛ ቀድመን የተማርነው እንኳን በዛ ላይ ብንደክም አሁን የሚመጣው መጠየቅ አለበት። Up front ወደፊት ቀርቦ ከጠየቀኝ እኔ መቼም እምቢ የሚል ሰው ያለ አይመስለኝም።
እንዴት ወደፊት ቀርበው ለሚጠይቁ መልስ እንደምትሰጥ ቀጥለን እንመጣበታለን።
እሺ።
አቶ መኮንን ይሄን ጥያቄና እንደው እንደገና መልሼ በዙር እንዳልሄድ የ IT ን ይሄን ጥያቄ ትመልሰዋለህ፣ ግን አያይዘህ እንድትመልሰው ማለት ነው። IT ን ከሌላው ዘርፍ ጋር ለምሳሌ ከ development፣ ከንግድ፣ ከአስተዳደር ወይም ከ management፣ ከ security ጋር እያገናኝቶ አዋህዶ ለመስራት አብረህ የምታያይዘህ የምትመክረው ምክር አለው? ይሄንን ለሚፈልጉ ሰዎች አንድ ላይ አድርገህ መልስልን።
Okay። እኔ ሁለቱም ያሉት እንደተጠበቀ ሆኖ አንድ ነገር የምጨምረው ምንድን ነው፣ በተለይ ይሄ አሁን ዘመን አመጣሹን ይሄ በኮምፒውተር ላይ የተመሰረተ ቴክኖሎጂን ለመጠቀም፣ ለራስም ጠቀሜታ ለማግኘት፣ ለወገንም የስራ እድል ለመፍጠር ዋናው የሚያስፈልገው ነገር አንደኛ ፍላጎቱ ነው፣ ሁለተኛ ተነሳሳሽነት ነው። በአሁኑ ሰዓት መቼም እዚህም አሜሪካን ሀገር አማዞንንም ይሁን ማይክሮሶፍትንም ይሁን ሌሎቹ የተለያዩ ፌስቡክም ይሁን ጉግል የተለያዩ በዚህ ደረጃ company አቋቁመው ንግድ አቋቁመው ከራሳቸውም አልፈው አገራቸውን ለማስጠራት በዓለም ደረጃ እዚህ ደረጃ ሊደርስ የተቻሉት ብዙዎች እንደውም ብዙም የተማሩም አይደሉም። የሚገርምሽ ደረጃ ግን ያ ነገር ስላለ ትንንሽ ስላወቁት ያንን ተጠቅመው entrepreneurial ሆኑበት። ማለት ምንድን ነው? Just በእኛ ሀገር ትልቁ የሌለው ወይም በትምህርት ደረጃም የማይሰጠው አንድን ነገር አንድ ሰው ከአካባቢው ያለውን ተነሳስቶ በአካባቢው ያለውን ነገር ተጠቅሞ መፍትሄ አምጥቶ ያንን ነገር ለሀገሩም ለራሱም ለሁሉም ተጠቃሚ የማድረግ ነገር የሌለ ይመስለኛል። አጭር ምሳሌ ልስጥሽና እኔ በዛ ተወዋለሁ። ለምሳሌ ይህንን ነገር ለማሳየት አሁን ለምሳሌ ማይክሮሶፍት እንዴት እንደተቋቋመ ዞር ብለን የዛሬ 40 ዓመት ብናይ፣ የዛሬ 40 ዓመት ማይክሮሶፍት በሚቋቋምበት ጊዜ ኮምፒውተር የሚባለው ነገር ይሄን ህንፃ ያክል ነበር። ከዛ በላይ ዋጋው በሚሊዮን በሚሊዮን ብር የሚቆጠር ዋጋ ነበረው። IBM ነበር የሚሰራው። ከዛ በላይም ኮምፒውተሩን መጠቀም የሚችል ሰው በጣም ልዩ የሆነ ባለሙያ የሆነ በቴፕ በምናምን በምናምን እንደዚህ feed እያደረገ የሚሰራ በጣም በጣም ዝግ የሆነ ነገር ነበረ። ያን ጊዜ ነው የዛሬ 40 ዓመት ያ ሁሉ የኮምፒውተር ውድነት፣ ትልቅነቱ፣ በጣም specialized የሆነ skill ማስፈለጉ ሁሉ እንደ እንቅፋት ሳያዩት ቢል ጌትስ እና ጓደኞቹ ተነስተው ይሄንን ኮምፒውተር አሳንሰን በእያንዳንዱ ቤት በእያንዳንዱ ጠረጴዛ ላይ አስቀምጠን እያንዳንዱ የዓለም ማህበረሰብ እንዲጠቀምበት የምናደርግበት ደረጃ እንደርሳለን ብለው የተነሳሱ። አየሽ፣ ተነሳሳሽነት ማለት ያ ነው። They actually envisioned, as a matter of fact, to put a computer in every home and at every desk. That was the vision those seven individuals had.
በአማርኛ ወደ አማርኛ ተመለስ።
ያን ጊዜ አንዳንድ ጊዜ ቅድም እንዳልኩሽ እኮ ቋንቋው እንትን ስለሚል እና አሁን አየሽው፣ አሁን ስታዩ ነው እያንዳንዳችን እቺ ይዘናት የምንዞር ቴሌፎን ድሮ የዛሬ 40 ዓመት በስንት ሚሊዮን ዶላር በሚገዛ ይሄንን ቤት በሚያክል ኮምፒውተር በላይ processing power አላት።
አዎ እኛ አማርኛ አድማጮች ስላለን
ያን ነገር እነሱ አስበው አስበው እየሰሩ እያሻሻሉ ስለመጡ ነው እዚህ ደረጃ ላይ ደረሱ። እና አሁን ለኢትዮጵያ ወገኖቻችን ወይም ለእነኚህ ወጣቶች የምመክረው ምንድን ነው? በአካባቢያችሁ ባለው ማንኛውም ነገር ልታገኙት በምትችሉት ነገር የአካባቢያችሁን ችግር የሚፈታ፣ የመንግስትም ይሁን የግል ኑሮም ይሁን ችግር የሚፈታ ማንኛውም አይነት ነገር ይህን ቴክኖሎጂ እየተጠቀሙ ቢሰሩ ለራሳቸውም መተዳደሪያ ይሆናል። ከዛም በኋላ አልፎ አልፎ የሀገራቸውንም የወገናቸውንም አልፎ እንደገና እንዳውም ለዓለምም ለዚህ ደረጃ የሚደርስ ነገር ማምጣት ይችላሉ። አማዞንም ጀፍ ቤዞም 1994 ሲመጣ እኔ ራሱ እዚህ ነበርኩ። As a matter of fact, I had an offer. በ1994 አማዞን እዚህ ስራ ሲጀምር ያን ጊዜ ስራ እንድቀጠር offer ሰጥተውኝ ነበር። ያን ጊዜ እሱም እንዴት እንደጀመረው ከሳን ፍራንሲስኮ እንዴት እንደመጣ ታሪኩን ማየት ይቻላል ለማለት ነው።
ስለዚህ አዎ ወደ አዎ ሰብሰብ እያደረግነው እንድንሄድ ከረዘመ አዳምጡንም ብዬ ነው እና እናመሰግናለን። አጋር፣ እስቲ የስራ ስነ ምግባር ምን ይመስላል በመስሪያ ቤቶች ውስጥ? አሁን እነዚህ ትልልቅ ኩባንያዎች ናቸው እና ስለ ኢትዮጵያውያኖች ስናወራ የስራ ስነ ምግባርም አብሮ ይነሳል እና የስራ ስነ ምግባሩ ምን ይመስላል? የኢትዮጵያኖችስ የስራ ስነ ምግባር ምን ይመስላል? ምን አይነት መንገድ ነው የምትከተሉት? ፊት ታደርጋላችሁ እዛ ላይ እስቲ?
በጣም ጥሩ ጥያቄ ነው። እንግዲህ የዚህ ሀገር ስነ ምግባር፣ የስራ ስነ ምግባር በሰዓት መገኘት፣ ስብሰባዎች ላይ late አለመሆን። እኛ ብዙ ጊዜ ኢትዮጵያውያኖች 5-10 ደቂቃ late እንሆናለን።
ብቻ?
በትንሿ ስራ ቦታ ሲሆን 5-10 ደቂቃ፣ ምሳ ከሆነ እንግዲህ አንድ 2 ሰዓት ነው norm ኡ አይደለ? Late አለመሆን፣ የተጠየቀው ነገር ስራ ከተሰጠን በዚህ ቀን እፈልገዋለሁ ከተባለ በዛ ቀን ማድረስ።
አዎ ጥያቄ ምንድን ነው? ምን ይመስላል የስራ ጥብቀቱን ጭምር እንድትነግሪን ነው። የስራ ስነ ምግባሩ
ጥብቀት ማለት?
ምን ያህል ጥብቅ ነው? በመስሪያ ቤት ውስጥ ያለው፣ በእናንተ መስሪያ በአማዞን ውስጥ
Strict.
አማዞን
ያለው፣ አንቺ በምትሰሪበት መስሪያ ቤት ውስጥ ያለው የስራ ስነ ምግባር ምን ይመስላል? በዛ የስራ ስነ ምግባር ውስጥ ኢትዮጵያውያኖች በደንብ ሄደው ይሰራሉ ወይ? ይከተላሉ ወይ ስነ ምግባሩ?
ብዙ ኢትዮጵያውያኖች አላቅም። አማዞን ውስጥ የተወሰኑ ኢትዮጵያውያኖች ነው የማውቀው እና አማዞን በጣም relax ያደረገ ነው እንትኑ የስራ environment ኡ በጣም relax ያደረገ ነው። በጂንስ ነው ስራ የምንገባው።
የስራ ቦታው ብዙም ዘና ያለ ቦታ ነው።
ዘና ያለ
ዘና ያለ ነው። ከቦይንግ ጋር ባነጻጽረው ቦይንግ በጣም ደንበኛ ልብስሽን ለብሰሽ ነው የምትገቢው። የቆዩ ሰዎች ናቸው። At least በትንሹ 20 ዓመት የሰራ ሰው ነው ያለው ቦይንግ። ከ15 ዓመት በላይ የሰራ ሰው ነው የምታገኘው። አማዞን በብዛት አዲስ ነው ህዝቡ። ትልቅ company ም ስለሆነ፣ እያደገ ያለም company ስለሆነ ወጣት ነው በብዛት የምታዩ። ሌላው ደግሞ በጣም relax ያደረገ ዘና ያለ መስሪያ ቤት ነው። በጂንስ ነው ስራ የምንገባው።
አለባበሱ ዘና ያለ ቢሆንም ሰዓቱ፣ የስራ ማስረከብ ሁኔታው፣ የስራ ማድረሱስ ምን ይመስላል?
እሱ ትንሽ እንደውም ከቦይንግ ጠበቅ ያለ ነው ባነጻጽረው። ግን እንደማን የ corporate ስራ corporate ስራ ነው። ማድረስ ያለብሽን ስራ በሰዓት ማድረስ አለብሽ። ቀደም ብለሽ ካደረስሽ ጥሩ ነው። በስራ ሰዓት መገኘት፣ ሌላው ተስማምቶ መስራት መቻል ከአጠገብሽ ካሉ ሰዎች ጋር። የእኛ ሀገር ባህል ከዚህ ሀገር ባህል ጋር በብዙ ነገር ይለያል እና ያንን መለያየት ያለውን ነገር recognize አድርጎ ወይም አስተውሎ accept አድርጎ ሁለቱን balance ማድረግ መቻል ትልቅ I think adjustment ነው፣ ይጠይቃል adjustment ን። ግዴታ እንደ አገር ቤት ባህል መጥቶ እዚህ መጠበቅ አይቻልም። የራሳችን የሆነ core values አሉን እንደ አበሻነታችን። የዚህም ሀገር ደግሞ የራሳቸው ባህል አለ እና በሁለቱን balance የማድረግ ነገር ይጠይቃል። በየትኛውም ስራ ግን compare ባደርግ አማዞን በጣም relax ያደረገ ነው in terms of ልብሳችን እና casual ነው፣ በጣም very casual።
የቦይንግን እስቲ ምን ይመስላል የስራ ስነ ምግባሩና
ቦይ
ከውጭም ያሉ ሰዎች ይሄ እስካሁን ይሄን ስራ እድል ያላገኙ እንደው ቢያገኙ ምን አይነት የስራ ስነ ምግባር ማሟላት አለባቸው? ቅድም አጋር የጠቀሰችው አለ። ለምሳሌ ተግባብቶ መስራት በአንድ መስሪያ ቤት ውስጥ።
የስራ ስነ ምግባር እዚህ ሀገር ምንድነው ትልቁ ነገር? የተሰጠሽን assignment ወይም
የቤት ስራ።
የቤት ስራ በሰዓቱ ወይም አስቀድሞ መስራት ነው እንጂ አሁን ይሄ እንዲህ ልበሱ እንዲህ ልበሱ አሁን እየቀረ መሰለኝ ብዙ ቦታ ላይ።
የኔ ጥያቄ ግን አለባበሱም አይደለም።
Yeah, no, I'm coming.
አዎ
So ትልቁ የስራ ስነ ምግባር እንዳልሽው የኢትዮጵያና የሌሎች ሲታይ ምንድነው፣ እኔ ካየሁት እኔ የራስ ማዋረድ ሳይሆን ኢትዮጵያ በጣም ውጭ ልናረፍ እኔ ባየሁት ነው እንግዲህ በቦይንግም ሆነ በትምህርት ቤት ባየሁት ውጭ በራሳችን community ህብረተሰብ ላይ ልንዘገይ እንችላለን። ስራ ሲመጣ ግን ቀድመን የምንጨርስ እኛ ነን። ለነገ የተባለው ዛሬ አዘጋጅተን የምንጠብቅ እና እኔ በአካባቢ ያሉ ኢትዮጵያዎች አየኋቸው ጎበዝ ነን። በዚህ በስራ ስነ ምግባር ስራ ላይ ስትሆን አንታማም። ሌላው የዕለት ተዕለት እንቅስቃሴያችን ላይ ነው። እና ሌላው ምንድነው ትልቁ ነገር የስራ ስነ ምግባር ያለው ቦይንግ ውስጥ እንትን assignment ይቀያየራል። Like አሁን ዛሬ የዛሬ ሳምንት የተባለው ነገ ስትገቢ ኦ እንደዚህ ሆኗልና ዛሬ ማለቅ አለበት ይባላል። እና በሂደት የምትማሪው ምንድነው አንቺ ቀድመሽ አስበሽ አንዳንዴ ቤት ሁሉ የመስራት ሊኖርብሽ ይችላል። ትልቁ ያ ነው እኔ ማለት እንጂ ከሌላው ዜጋ ጋር ሲተያይ እኔ በአካባቢ ያሉ ኢትዮጵያውያኖች በጣም ታታሪ፣ ቀድማ ሰራችን የምንጨርስ የተመሰገን ሰራተኞች ነው።
በሌላ ቦታ ነው የምታርፍ መጨመር የምትፈልጊዋለሽ?
በሱ ላይ ልጨምርና የባህላችን ነገር ሆኖም አለቃን እናከብራለን። አበሽነት እንትን አለቃ እናከብራለን እና ብዙ ጊዜ አለቆች አበሾችን በስራቸው ያሉትን አበሾች ይወዷቸዋል። አንድ አንጨቃጨቅም፣ አንከራከርም፣ የተሰጠንን እንሰራለን እና ብዙ ጊዜ ችግር አንፈጥርም ከ management ጋር። እና I think ጥሩ quality ነው። ግን ሁልጊዜ ዝም ብለን ስራችንን ወስደን እንስራ ሳይሆን እንዲሁ naturally አለቃን ቦታ መስጠት ጥሩ ነገር ነው። ከአለቃ ጋር ጥሩ relationship አለ ማለት ለእድገትም ለሁሉም ነገር ያመቻቻል እና I think እሱ ጥሩ quality observe ያደረኩት ነው።
እሺ፣ አቶ መኮንን እዚህ ጋር የምትጨምረው ነገር አለ?
I think ሁሉም ነገር ተብሏል። ግን እኔ ጥያቄሽ እንደገባኝ ከሆነ የአሜሪካ የስነ ማነው በተለይ የመንግስት ሳይሆን የግል መስሪያ ቤቶች በጣም ወግ አጥባቂ ናቸው። ማለት ምንድን ነው፣ ያለባበሴ ምናምን ሳይሆን ለምሳሌ አሁን ሴትን ልጅ ማክበር፣ አብሮ ከሚሰራ የስራ ባልደረባ ጋር መከባበር፣ በጣም ከከበሬታም አልፎ በጣም ጠንቃቃ መሆን ያስፈልጋል። ሀሜታ ማለት ከስራ ቦታ የሚደረግ ወሬ እንደዚህ እንደዚህ አይነት ነገር በጣም መጥፎ ነው። ለምን እንደኛ ወለ እንደኛም ሀገር ማለት አይቻልም። አንዳንድ ጊዜ የዚህ ሀገር ባህል ብዙ ሚስጥር አይጠብቁም። ለምን ለወደፊቱ የሚመጣውን የህግ ክስ የተመሳሰሉ ነገሮች በጣም ስለሚያሰጓቸው ማንኛውንም ነገር ቶሎ ለኃላፊ መናገር፣ ለህግ ማስታወቅ ምናምን ስለሚወዱ ሀሜታ ነው፣ ይሄ ወዳጄ ነው፣ ይሰማኛል፣ ምስጢር ይዝልኛል ብሎ ማውራት በጣም አስቸጋሪ ነው። ለምን ባልታሰበ ደረጃ ወጥቶ ችግር ሲፈጠር ታየዋለሽ። እና በተለይ ሴቶችን አሁን ለምሳሌ ኢትዮጵያ ውስጥ አንዳንድ ሁኔታዎች እንደምናየው እኛም የተለያየ አይነት አቀራረብና አካሄድ አለ እዛ አካባቢ። እዚህ በጣም አስቸጋሪ ነው። እንደዚህ እንደዚህ አይነት የመሳሰሉ ነገሮችን በጣም መጠንቀቅ ያስፈልጋል። በተለይ ግን ስራን በተመለከተ ደግሞ ያው በሰዓት ስራን መስራት፣ አለቃን ማክበር፣ flexible መሆን ደግሞ
ስለዚህ እነዚህ የሚከበሩ ናቸው፣ የሚከበሩ መስሪያ ቤት ውስጥ ያሉ የሚከበሩ ህጎች ናቸው።
የግድ ነው፣ የግድ ነው።
ፕሮግራማችንን እናጠናቀው፣ በጣም እንዳይረዝምብን ማለት ነው። ከማጠቃለላችን በፊት ግን እንደው እዚህ ሀገር እያላችሁ ሲያትል ውስጥ ይሄንን ልምዳችሁን ለማካፈል፣ ሌሎች ወጣቶችን ወደዚህ መስመር ለማምጣት፣ ይገባኛል በጣም ሰፋ ያለ ጊዜ ነው የሚወስደው ራሱ ህይወት በራሱ ሩጫው፣ ግን ምን ያደረጋችሁት ነገር አለ community ውስጥ? በግል በዙር ልጠይቃችሁና ከአንተ ልጀምር።
ጥሩ። በሚያሳዝን ደረጃ ብዙም አላደረኩም። ለማድረግም ፍላጎት ኖሮኝ ጥሬ ስኬታማም አልሆንኩም እና እንዳውም አሁን ተስፋ ማድረገው እንደዚህ አይነት ፕሮግራም ለኢትዮጵያ ላሉ ብቻ ወጣቶች ብቻ ሳይሆን ለዚህም ሀገር ላሉ የሚሆን በተለያየ አይነት አጋጣሚ እየሰፋ ቢሄድ ደስ ይለኛል። በተወሰነ ደረጃ ግን የጣርኩት አሁንም ስኬታማ ያልሆንኩት እዛው እንኳን ማይክሮሶፍት ያሉትን ኢትዮጵያውያኖች ለማበረታታት እኔ እዛ እንግዲህ
እዚህ ሀገር ማለት ነው። ወደ ኢትዮጵያ እመጣለሁ።
እዚህ ሀገር ኢትዮጵያ ከኢትዮጵያ ልጀምር።
እሺ። አይ ከዚህ ሀገር፣ እዚህ ሀገር community የማህበረሰብ አገልግሎት አለ አይደል?
ኢትዮጵያ እሺ
እዚህ አካባቢ እሱን ማለት ነው።
አለ የማህበረሰቡ community ው እንደው ምናልባት አንዳንድ ጊዜ በአመት መዋጮ ሲጠይቁ ከመስጠት እንደዚህ እንደዚህ ከማድረግ ባሻገር ብዙም የሰራሁት ነገር የለም።
ማይክሮሶፍት የሚሰሩ ሰዎችን ከኔ የ19 ዓመት፣ እንግዲህ በማይክሮሶፍት አካባቢ 21 ዓመቴ ነው። ከኔ ተመክሮ እንዲወስዱ፣ አንዳንድ ነገር እንዲማሩ እና የተሻለ ደረጃ እንዲደርሱ ላማክራቸው፣ mentor፣ coach ምናምን ላደርግ ልሞክር ብዬ አልተሳካም። ምንም እንትን የሚሄድ ነገር የለውም። አንዳንድ ኢትዮጵያውያኖች ያስተምራሉ፣ ኢትዮጵያውያኖችን እየሰበሰቡ እየሰምቼ እዛም ለመሳተፍ ጥረት አድርጌ ነበር፣ አልተሳካም። ኢትዮጵያን በተመለከተ ግን ጥሩ ስኬታማ የሆኑ ነገሮች ሰርቻለሁ። ዩኒቨርሲቲዎች actually ሄጄ ኢትዮጵያ ውስጥ lecture አድርጌያለሁ። ብዙ ጊዜ ኢትዮጵያ በሚሄድበት ጊዜ ይህን ቴክኖሎጂ ምናምን በተመለከተ guest lecturer እየሆንኩ አድርጌያለሁ። በሁለተኛ ደረጃ ለኢትዮጵያ ፌዴራል መንግስት የ software quality development and procurement assurance የሚለውን ለ federal government ኡ መመሪያውን የጻፍኩት እኔ ነኝ። በ IT ሚኒስተራቸው ስር የኮምፒውተር ቴክኖሎጂ እንዴት አድርገው መግዛት እና ደግሞ በቤት ውስጥ develop ማድረግ እንደሚችሉና ያንን quality ውን እንዴት እንደሚቆጣጠሩት ለ federal government ኡ መመሪያ አውጥቼ ጽፌ ሰጥቻለሁ።
እሺ፣ አስተያየቶች አሉ። እኔ ስለማይታዩኝ ነው፣ ለምን እንደሆነ አላውቅም። በኔትወርክ ምክንያት ይመስለኛል። አስተያየቶች አሉ እና እነሱን ማየት አልቻልኩም። ግን እንደው ከላይ ያለው የጥያቄ እንደው እንደ አስተያየት የሚለው ሲያትል ውስጥ በጣም ብዙ community center ኦች አሉ። ችግሩ ግን ተባብረው አንድ ላይ ሆነው እንደዚህ ያሉ ነገሮችን መስራት አይችሉም እና እናንተ ያንን ሰብራችሁ አንድ ነገር ማድረግ አለባችሁ የሚል አስተያየት አለ። እስቲ አጋር እዚህ ላይ አስተያየትሽን ስጭን ያነሳው ጥያቄ ላይ።
ይሄኛው ጥያቄ ወይስ የመጀመሪያው ጥያቄ?
አይደለም፣ ይሄ እንደ አስተያየት እንቀበለውና የመጀመሪያውን ጥያቄ።
Okay። በራሴ life ውጥረት ምክንያት ብዙ ነገር አላደረኩም። የልጆች እናት ነኝ፣ ሙሉ ስራ አለኝ እና ብዙ ነገር አላረኩም።
የሁለት ልጆች እናት ነሽ።
የሁለት ልጆች እናት ነኝ፣ ትዳር አለ እና እሱ ራሱን የቻለ ስራ ነው። በ community ው ምንም አላደረኩም። ግን በእርግጥ እዚህ ሀገር መጥተው ኢትዮጵያ ለምሳሌ ጥሩ ስራ ይሰሩ የነበሩ ሰዎች፣ በ finance በ accounting ሰርተው እዚህ ሀገር መጥተው ስራ ማግኘት ያቃታቸው ሰዎች ከ15 በላይ የሚሆኑ ሰዎች ረድቻለሁ ከዚህ በፊት። ማለትም የት ጋር መጀመር እንዳለባቸው፣ እንዴት አድርገው resume ያቸውን update ማድረግ እንዳለባቸው፣ ማን ጋር ሄደው apply ማድረግ እንዳለባቸው፣ እንዲሁ እንዳጋጠመው ገጠመኝ አይነት ነገሮችን ረድቻለሁኝ። ግን አሁን እውነት ልጆቼም ከፍ እያሉ ስለሆነ ከ Ethiopian community ጋር ለመስራት ሀሳብ አለኝ። Mentorship program ለመጀመር ከ Ethiopian community ጋር ሀሳብ አለኝ። መቼ አላውቅም እንግዲህ፣ እና አስተያየቱም ደግሞ ጥሩ ነው።
እንግዲህ
Community ዎቹን አንድ ላይ ለማምጣት ቢቻል ጥሩ ነው።
እሺ፣ እንግዲህ እንዴት የሚለውን ደግሞ መጨረሻ ላይ እንመጣለን። ዶክተር
እኔ አረኩት ምለው ነገር ምንድነው፣ ትምህርት ቤት በነበርኩበት ጊዜ አንድ ሁለት ብዬ ቁጥራቸውን አሁን ባላስታውሰውም እኔ ከ2005 እስከ 2014 ድረስ North Seattle Community College እና UW የተማረ ብዙ ሰው አስጠንቻለሁ። በቋሚነት መጽሐፍ ሰጣለሁ፣ note ሰጣለሁ፣ አስጠና ነበረ። ለኢትዮጵያ community ደግሞ የ2012ን ኢትዮጵያ ሲያትል የሚኖሩ ኢትዮጵያውያኖችን ተመራቂዎች እንኳን ደስ አላችሁ ለማለት ዝግጅት አዘጋጅቼ መድረክ መሪ ነበርኩኝ። በዛ ተሳትፌ ያለው እኔ ትልቁ ነገር ነው የምረዳው ምንድነው በማስጠናትና ጥያቄ ማንኛውም ሰው ብዙ ጊዜ ትልቁ challenge ከ community college ወደ ዩኒቨርሲቲ ሲገቡ ነው። Department መረጣ ላይ የህይወት ታሪክ መጻፍ አለብሽ። እዛ ላይ ብዙ ሰው ረድቻለሁኝ። ወደ ኢትዮጵያ በተመለከተ ደግሞ መጽሐፍ ልካለሁ ለባህር ዳር ዩኒቨርሲቲ engineering ብቻ የ bachelor እና የማስተርስ ቢሆን የ50,000 ዶላር የሚሆን መጽሐፍ ሰብስቤ፣ እኔ ገዝቼው ሳይሆን በየዩኒቨርሲቲ እየዞርኩ ሰብስቤ ለመላክ ሞክሬ ከባህር ዳር ዩኒቨርሲቲ ፕሬዚዳንት ጋር ተነጋግሬ process ኡ በጣም አድካሚ ሆኖ አሁን እዛ ዝርዝር ማልፈልገው አልተሳካም። በዛ ምክንያት መጽሐፉ ለሳውዝ ካሮላይና የበጎ አድራጎት ድርጅት 5 ዓመት መጽሐፉን ይዤው እኔ ጋር ዙሬ ዙሬ ከዚህ ካሮላይና ሲሄድ ይዤ ሄድኩ። ከዛ ወደዚህ ስመጣ ደከመኝና ለዚህ ሀገር እርዳታ ሰጠሁት እና አሁንም እየሞከርኩ ነው።
እሺ፣ እንግዲህ ሁላችሁንም በጣም እናመሰግናለን። በአሜሪካ ድምፅ ተሳታፊዎቻችን ስም አጋር መኩሪያ ከአማዞን የኢንተርኔት ላይ መገበያያ ትልቅ ድርጅት የ finance manager፣ እንደዚሁም ዶክተር እሸቱ እንየው የቦይንግ የ quality engineer፣ አቶ መኮንንንም፣ አቶ መኮንን ካሳ በማይክሮሶፍት በ IT global service engineering director፣ ሶስታችሁንም በጣም እናመሰግናለን። እንደው ለማጠቃለያ የምሰጠው ይህን ፕሮግራም ያዘጋጀንበት አንደኛው ምክንያት እናንተን ብቻ እዚህ ጋር ተገናኝተን እንደዚህ ያለው ውይይት አድርገን ለማጠናቀቅ አይደለም። ፕሮግራማችን ጋቢና ቪኦኤ የሚለው ፕሮግራማችን 30 ደቂቃ እንደዚህ ያሉ ወጣቶችን ትምህርት የሚሰጡበት፣ ትምህርት የሚያገኙበት ፕሮግራም እንዲሆን ነው። በ community ያችሁ አገልግሎት እንደምትሰጡ፣ እየሞከራችሁም እንዳላችሁ እንደዚህ ያሉት ሙከራዎችን ተነጋግረናል። ከዛ በተጨማሪ ደግሞ ሬዲዮናችን ላይ ማስተማር የምንፈልገው ነገር አለ። እንደው በቋሚነት ይሄን ይሄን መስመር ማስያዝ እንፈልጋለን በዚህን ያህል ጊዜ ውስጥ ካላችሁን ሬዲዮ ጣቢያችን ፈቃደኛ ነው እና እናንተም ብትሳነፉ እንኳን እኛ ጎትጉተን ለአድማጮቻችን ይህንን ትምህርት እናካፍላለን ብለን እናምናለን። ለዛሬ ግን አራት ሶስታችሁንም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እኔም አመሰግናለሁ።